እንትን ታበራ እንደ መጀመሪያ ቀን እንመልከት።
እንዴ ቀላል በል እንጂ ለእኔ ምንም ችግር የለውም።
የለን እኮ ካልሆነ አብረው እያልኩት ነው።
በመሀል
ግን ቢቀር ነው የሚሻለው። ለምን ወደታች እንደዚህ እንደዚህ እያልኩ መነጽሬን አምጡ ልበል እንደ ሀኒዬ ዘናቢ ከአንቺ ጋር ብጫወት ነው የሚሻለው።
ማሪ እዩዬና ግራማ እንዲ ውረዱና ነው።
የኔ ቆንጆ እንዴት አምሮብሻል!
የአራስ ቤት ሞላ ሞላ ማለት ነው።
ታዲያ ሞላልሽ ሀኒዬ፣ አይገርምም? ትንሽ ወፍረሻል።
ትንሽ ወፍሬ ያለሁኝ።
ደስ ይላል። እማዬ በደንብ እያረሰች ነው።
አዎ ወይ በጣም በጣም።
እሰይ ተመስገን። ለነገሩ ምን ማርዬም አለች። አሁን እኮ አንቺ እያቀፍሽ አይደለም አሉ፣ መተኛት ነው።
አዎ ይኸው እንትን ነው፣ በ timer ነው። የእሷ timer ሲያልቅ እሱ ይኸውልሽ።
እስቲ ሙስ የኔ ፍቅር እዩዬ፣ የኔ ውድ፣ ወይኔ ልጄን ተጫወቱበት እኮ በማርያም። አስተቃቀፏ ደግሞ ሲገርም የሚገርም ነገር ነው። ሀኒዬ እርግዝናሽ እንዴት ነበረ? ድምፅሽ ምን ሆነ?
ሀኒ የኔ ውድ አንድ ደቂቃ ስጭኝ።
እሺ እጠብቅሻለሁ። አለ አለ።
ያ
ልጨምርላት ጥያቄ። አይን አይን ሲታይ ነገር ባይን ይገባል ይባላል እና ይህን ጥያቄ አወርድባታል። አሀ ጨረሽ እንዴ? እኮ ነው ከተመልካች ጋር እያወራሁ እኮ ነው።
አውሪ አውሪ።
ዝግጁ ነሽ አንዬ?
አዎ ዝግጁ።
እሺ እናቴ፣ እርግዝና እንዴት ነበረ?
እርግዝና በጣም ደስ ይል ነበር፣ እግዚአብሔር ይመስገን።
እሰይ ሀኒ፣ የሶስቶችንም እርግዝና ስትነግሪኛለሽ ከፋፍልሽ ከፋፍልሽ፣ የትኛው ነበር ከባድ?
ከባዱ ይሄኛው ነበር። ይሄኛው እርግዝና ለመጀመሪያ ጊዜ ነው። ብዙ ለየት ያለ ነገሮች ገጥመውኛል። ማደግ ጀምሮ ማለት ነው። የሁለቱ እርግዝናዬ አየሽው።
እንደፈለግሽ ሀኒዬ፣ በፈለግሽበት ሰዓት እንትን በይ። እናንተ share share አድርጉ። ከሀኒዬ ጋር እናውራበት። Copy share እናንተ አድርጉ። ዝም ብሎ ቁጭ ብሎ ማየት የለም። እሺ እናቴ እንቀጥል። ልክ ነኝ ሀኒዬ? እንደዚህ ነው አይደለም የሚባለው? Copy link share ምናምን አድርጉ። እንደዚህ አይደለም? ገና መጀመሪያ የመጀመሪያ
ታስለምጂኛለሽ።
አንቺን ማለት ነው።
ጠፍቶብኛል። ረጅም
የዩዬን ንገሪኝ፣ የማርዬን።
የማርዬ በጣም የሚገርም ነበረ። እስከ 7 ወሬ ድረስ ማንም አያውቅም ነበር። ቤትም እነ ማሚም ማለት ነው። እማዬ ቤተሰብ የሚያወቁት 7 ወር ከግማሽ እንደዛ ሆኜ ነበረ። ምንም አላስታውቅም ነበረ።
ቀጭን ነበርሽ እኮ ሀኒዬ አይደለ?
አዎ ቀጭን ነበርኩ። በዛ ላይ ደግሞ ሆድም አልነበረኝም እና ድንገት ነው የሆዴ ራሱ አንድ ጊዜ የሆነ ትልቅ የሆነ accident ገጥሞኝ ማለት ነው። እና እንደውም ደንግጬ ኧረ ሆዴ ባንዴ ትልቅ ሆነ ምንድን ነው ብዬ ነበረ። እና ብዙ አላስታውቅም። የኢያኤልም ጊዜ እንደዛ ሆዴ ትልቅ አልነበረም። ያው ይሄኛው ለየት ይላል ያልኩሽ ለዛ ነው። በጣም ግዙፍ ነበር፣ መንታ ነው እስኪባል ድረስ ማለት ነው። እና የማርዬ ከሌሎቹ ትንሽ የተሻለ ቀለል ያለ ነበር መሰለኝ። መውለዱ ከባድ ነበር። የመውለዱ አመጣጧ የእሷ ከባድ ነው እና
ነው ግን ቀላል ነበር።
እርግዝና አዎ፣ እርግዝና እኔ ሶስቱም እርግዝና ብዙ አይከብደኝም። ይሄኛው ከፋል እንጂ በጣም ነው enjoy ማደርገው።
የባባዬን ያጋጠሙሽ አንዳንድ ነገሮች እንዳሉ አውቃለሁ። እሱ ወደ በኋላ እናወጋለን። ግን አንዳንድ እንትን እናት ላይ ይለያያል እርግዝና ሀኒዬ። ወንድ ልጅ ስታረግዢ የወንድ ልጅ እርግዝና ከባድ ይሆናል፣ የሴት ልጅ ደግሞ ምንም አያስታውቅም። እሱን ነገር ልዩነቱን አውቀሽዋል እርግዝናሽ ላይ?
የመጀመሪያው ሰዓት ከሁለቱም የዚህኛው 3 ወር 4 ወር ላይ ያለ በጣም አሞኝ ነበረ። ግን ብዙ ይሄኛው አሞኛል የመጀመሪያው ሰዓት ማለት ነው። ግን በእዩም በማርዬም ሰዓት መጀመሪያ ላይ ምንም አላውቀውም ነበር።
ባባዬ እቺ ጎረምሳ አስቸግራለች፣ በኋላ ትነግሪኛለሽ።
አሜሪካ እንዴት መጣሽ? የዛሬ ስንት ዓመት?
አሜሪካ ከ9 ዓመት በፊት።
Wow!
9 ዓመት።
9 ዓመት። ማርዬ ኢትዮጵያ ነው የተወለደችው?
ማርዬ በአንድ አንድ ዓመቷን አክብረን ነው ወደዚህ የመጣ ነው በሳምንቷ።
የኢትዮጵያ ነው ጥብጥብ አድርገሽ ነው ያመጣሽ።
ለዛ እኮ ነው አማርኛዋን አሰሚው።
አይ ይሄም አሪፍ ነው፣ ጀግና ነው። ሁለቱም ጎበዞች ናቸው። አንዬ እዚህ ላይ ሳላደንቅሽ ቤተሰቡን ጠቅላላ ሳላደንቅ አላልፍም። ባህላቸውን እንዳይረሱ ሃይማኖታቸውን እንዳይስቱ የምታደርጓቸው ነገሮች በዚህ አጋጣሚ ሙሉ ቤተሰቡን እማዬንም አንቺንም ሳሚንም ብቻሽን የምታደርጊው ነገር የለም። ዙሪያሽ ላይ ያሉት መልካም ሰዎች ሁሉ ልትመሰገኑ ይገባል። ቀላል አይደለም። ልጅን በሰው ሀገር ማሳደግ በጣም ከባድ ነው እና ሀንዬ ይህን ምስጋና ድርሽልኝ ለቤተሰቡ።
አደርሳለሁ ሀኒ።
እች አሜሪካ የምትባል ሀገር ስትመጪ እንዲሁ ምን ገጠመሽ? ምን አጋጠመሽ? እንደ ቀላል ተቀበለችሽ ነው? ዋጋ የከፈልሽባቸው ነገሮች ገጠመኞች ይኖራሉ?
አሜሪካ የመጣሁበትም ሰዓት ያው እርጉዝ ሆኜ ስለነበረ እርግዝና በራሱ የሆነ ሆድ የሚያስብስ ነገር አለ አይደለ? ሰዎችን ትተሽ ሁለተኛ ልጅ ለመውለድ ካለማንም ቀላል አልነበረም። ማለት ብዙ ቤተሰብ አልነበረኝም ስመጣ። እማዬ ይሄንን ልጅ ያው ጠፍቷል የምታውቅ ያው የአራስ ነገር
አይ እንቀበላለን። አራስ ልንጠይቅ ነው የመጣ ነው። ገንፎ ነው የቀረብን እንጂ ችግር የለውም። ምን እየታጠብሽ ምን ልታደርጊ ነው?
አይ እንትኔን አድርጌው ናይ።
እንጠብቃታለን። አራስ ይጠበቃል። እየጠበቅን ነው። እኔ አስተካኪ፣ ችግር የለውም።
ድሮ ድሮ የሚያለቅሱት ልጆች ምግብ ሲበሉ ነበረ።
አሁን ቲክቶክ ሲገባው
Live ምናምን ቪዲዮ ሲሰራ ነው።
እንዴ እኮ live ላይ አብሮን እኮ ነው የከረመው። እኔን ለማን ትተሽ እያለ ነው።
እንደዚህ ላድርገውና
Wow!
ይሄ አጣሁልሽ።
ይሄ ስጪውና
የኔ ጌታ፣ የኔ ጎረምሳ እንደሱ።
አላየው እንትን እኔ እኮ እንትን ብያለሁ ብዬ እሺ።
አሁን ጥሩ እና ምን ገጠመሽ? እኔ
ይሄንን ድምፅ ግን
የኔ ውድ ዳንዬ
ልክ ያለው ድምፅ። እሺ አሁን አለ።
እሺ ምን ገጠመሽ እስቲ ንገረኝ። እዛ ላይ ነው ያቆምነው።
አሜሪካ ስመጣ ምን ገጠመሽ ስትይኝ በጣም አዝናኝ ወይስ ምን አይነት?
ደስ ያለሽ ከሁለቱም፣ በጣም ያዘንሽበት የተከፋሽበት ነገር እና በጣምም ደግሞ የገረመሽ፣ ማለት እንደጠበቅሽው አገኘሽው አስበሽ ስለሽው የመጣሽውን ሀገር እና ስትገቢበት እንደምታስቢውን አሜሪካን ያገኘሻት?
አሜሪካን ጠብቄ ወይንም ይሄ excited ሆኜ አልነበረም ስመጣ። ምክንያቱም እንዳልኩሽ ነው ብዙም ፍላጎት አልነበረኝም። ግን ያው baby ዬን ወልጄ እዩዬን ወልጄ ለመመለስ ነበር አመጣጥ። አንደኛ አልተመለስንም፣ እዚሁ ቀረን። ሁለተኛ እንዳልኩሽ ስትወልጂ ካለ እናትሽ ቤተሰብ ሳይኖር ቀላል ስላልነበረ ይሄ ደስተኛ ሆኜ ነገር አይደለም። ከመጣሁም በኋላ በጣም ከፍቶኝ ነበር። ምክንያቱም እኔ የመጣሁበት ሰዓት ኔትወርኩም አይሰራም ነበረ። ኢትዮጵያም ደውዬ እንደ ልቤ ማግኘት አልችልም። ምንም አይነት ነገርም ስለማይሰራ በነበርንበት ቤታችን ውስጥ የሆነ ብቻሽን ሆነሽ የምትቆዝሚው ደስ የማይል የሆነ experience ነበረኝ ስንመጣ ማለት ነው። ያው ከዛ በኋላ እየቆየሽ ሲለመድ ያ ነው እንጂ ትንሽ ከባድ ነበር። እስካሁን ራሱ ውስጤ በደንብ በቃ
አይ ከ9 በኋላማ ማንም ይሰማሽ የለም። አምነሽበት ኑሪ በቃ።
ይናፍቃል።
ሁለት ልጅ አምርተሽበታል። ወደሻት ትኖሪያለሽ። አንዬ ሌላ ፈገግ ያሰኘሽ ገጠመኝሽ ምንድን ነው?
ምን ገጠመኝ መሰልሽ? ወልጄ በቃ እንትን በጣም ነበረ ለስላሳ። የአክስቴ ልጅ ባሏ በቃ ምን ትፈልጊያለሽ ሲለኝ ሁልጊዜ ይሄ አምባሻ ብስኩት ምናምን ነበር የምፈልገው። በእርግዝና ሰዓቴ እዚህ ሀገር ብስኩት ቆቀር ያለ አይመስለኝም ነበር። አምባሻ ምናምን በጣም ነው የምወደው እና አምባሻ ስል አምባሻ ያመጣልኛል። ያው ቁቀርም ስል ቁቀሩንም ይዞልኝ ይመጣል። ከዛ በላይ በጣም እንትን ያለኝ ፋንታ አመጣልኝ። በጣም ነበር ደስ ያለኝ። ከኢትዮጵያ አዲስ ሆነሽ መጠሽ ለስላሳ፣ ይሄ የጠርሙሱ ለስላሳ በ piece ነው እና እሱ ሙሉ ካሳውን ይዞልኝ መጣ። ይሄ ማለት በደንብ ካሳ ነው አይደል? ኢትዮጵያ የሚባል ሳይሆን ሙሉ በእንትኑን ይዞልኝ መጣ። የታሸገውን ሙሉ ፋንታ ማለት ነው። በጣም ደስ ብሎኝ በቃ እየቆጠብኩ ነበር ብታይ፣ enjoy እያደረኩ ቤቴ ውስጥ ብቻ የምጠጣው የነበረው አራስ ሆኜ ማለት ነው። እና በድጋሚም ሲመጣ እንዴ እንደው እንዲህ ትንሽ ትንሽ ነገር ነው እና በሙሉ ሙሉን ይዞልኝ ስለመጣ እየጠጣው ጠርሙሱን ቁጭ አደረገው ነበር እየደረደርኩኝ።
ለማየት።
ነው፣ ይመለሳል ብዬ ነው እንጂ ጠርሙስ።
አሀ፣ ጠርሙሱ።
ጠርሙሶችን በቃ ጠጥቼ በቃ በጣም ነው ደስ ያለኝ። በቃ ብዙ መጥቶልኛል ብዬ እና ጠያቂም ብዙ ሰው ስላልነበረኝ እያንዳንዷን ነገር በጣም ነው value ማደርገው የነበረው።
ያንቺ ደግሞ አሁን ፋንታ ቁም ነገር አድርገሽ ሰው ስንት ነገር ያስቸግራል። እሱን እልህሽን ይሆን እንዲህ አሁን የተወጣሽብን አይደለ? ተጫወትሽብን እንጂ ተጫወትሽባቸው። እኔንማ መድኃኒዓለም አትርፎኛል።
ተርፈሻል። እና በቃ እሱን አስቀምጬ ሙሉ በድጋሚ ሲመጣ ሌላ ይዞልኝ መጣ ማለት ነው። እንደዚህ ይዞ ሲመጣ በእንትን አድርጌ በ bag አድርጌ ጠርሙሶቹን ሰብስቤ እንካልኩት ሊሄድ ሲልና ምንድን ነው ሲል ይመለስ አይደል አልኩትኝ እና በጣም ነው የሳቁብኝ። ጠርሙሱ የሚጣል አልመሰለኝም። እዚህ ሀገር ያው አዲስ የምታመጪ ነው የመሰለኝ እና በጣም ነበር የሳቁብኝ። እሱን
ጠርሙስ አንጠልጥሎም ሱቅ ይሄዳል ሰምቻለሁ። ይሄ ነገር ያው ልመልስ ነው ብሎ ጠርሙስ ይዞ ሄደም አለ እኮ፣ ያጋጥማል።
እና ጠርሙሶችን ሰብስቤ ያለው እሱን አረሳም። አሜሪካ ከመጣ ሌላ ባስ ውስጥ ጠፍቻለሁ እና አልወድም አሁን ድረስ ማለት ነው ባስ። ምን ፌርማታ ቆጥሬ ነው የገባሁት። ባለቤቴና ወንድሜ እየጠበቁኝ እኔ በቃ ጠፍቼ በዛው ቀርቻለሁኝ። ፌርማታ
መውረጃሽናል።
ማለት ሶስት ፌርማታ ቆሜ store ውስጥ ገባ ነበረ። በሶስተኛው ስትቆሚ ነው የምትደርሹ ቦታው ላይ ተብዬ ደርሼ Walmart ነበር ለመጀመሪያ ጊዜ ሄድኩት shopping ውስጥ እና ልክ ሶስት ፌርማታ አድርጌ ደረስኩ። መድረሻዬን አወቅኩትኝ። ግን ምን ተሸወድኩ መሰለሽ? ስትመለሽ ለካ ተሻግረሽ ነው ባሱን የምትጠብቂው አይደለም? በዛው ባለሽበት መስመር አይደለም።
አይደለም። አዎ።
እኔ ከሱቅ ወጥቼ እዛው
ቆመሽ ጠበቅሻት።
ባሱን ሲመጣ ሶስት ፌርማታ ጠብቄ ልሄድ 70 እና 79 ይባላል። አንደኛው በጣም የፍጥነት መንገድ ነው ማለት ሰው ካላስቆመው በስተቀር አይቆምም መንገድ ላይ። እዛ እሱኛው ላይ ገብቼ ቆም ወርዳለሁ ብዬ ሲሄድ ለካ ሰው ሲያስቆመው ነው የሚቆመው አልኩሽ። በጣም አልፎ አልፎ ይሄዳል ፌርማታውን። ከዛ ወደ ታች ነው፣ ወደ መመለሻ አይደለም እየሄድኩ ያለሁት። በቃ ምንም አላውቀው ሰፈር ውስጥ ገባሁ። እንዴት ብዬ ራሱ እንደምን ምን ብዬ እንደምጠይቅ የቤታችንን አድራሻ አላውቀው፣ ስልኬም የለም ምንም ነገር በቃ እንደዛ በምልክት ነው የወጣሁት። እንዳልኩሽ እንትን በቃ የለም፣ ስልክም አልያዝኩም ነበር ይመስለኛል። ለምን እንደሆነ ስልኬ ቻርጅ ዘግቶ ይሁን ብቻ ምንም የምልበት እንትን ምንም ነገር አልነበረኝም። እና Safeway ላለው Safeway ስል የሚወስደኝ Safeway በቃ ወደ ሌላ ነው እያለፍኩ ሌላ ሌላ ቦታ ነው የሄድኩትኝ እና እስክመለስ ጠፋች ብለው እነሱም በምን ያገኙኝ በጣም ተጨናነቁ ቤት ውስጥ ነው። እኔም በቃ ውስብስብ ያለ ነገር ነው የገጠመኝ እና እሱን ባስ ውስጥ የጠፋሁትን ነገር አልረሳም።
ኧረ በጣም ከባድ ነው።
አሁንም ድረስ የሆነ እንትን እንደ trauma ነገር አለብኝ፣ እፈራለሁኝ እና በባስ ጎበዝ አይደለም አላውቅም።
የተሰቃየሻትን ነው የምታስታውሻው። መጀመሪያ የሆነው ነገር እኮ ነው የሚያስደነግጠን። እውነት ነው።
እማዬ ከኔ ጎበዝ ነች አሁን።
አይ እማዬማ ቀልጣፋ ነች። ኧረ በስመ አብ በጣም እኮ ጀግና ነች። እኔ ትገርመኛለች።
በባስ ትሄዳለች፣ እኔ አልሄድም። አሁን የሆነ ቦታ
መውረጃዋን station ኗንም ታውቀዋለች።
እሷ በጣም ጎበዝ ነች።
እንዴ፣ መርካቶ ስንት ገባ ወጣ ምትል ታዲያ እዚህ አሜሪካ አምጥተሽ ሊጠፋት ነው? ትቀልጃለሽ። እንዲህ ጀግና እናት እኮ ነች ያለች። እማዬ እመጣለሁ ወደ አንቺ፣ ሰዓቴ ገና ስለሆነ ነው።
በደንብ ነው የማመሰግነው።
ሀኒዬ comment ታነቢያለሽ? ከሰዎች የሚሰጡትን አስተያየቶች ምን ይሰማሻል? የሚገርሙሽስ?
ማለት ያ ሁሉንም ማንበብ አይቻልም። በተወሰነ መልኩ አያለው። መቼስ አናይም አይባልም፣ በጣም ብዙ ስለሚሆን ሁሉንም እያንዳንዱንም ባልል አዎ አነባለሁኝ።
የሚገርምሽ comment የገረመሽ እስካሁን እንደው?
በምን አይነት፣ ያው የተለያየ አይነት content ስላለ በምን በየትኛው ወይንም?
አንዳንዴ ጥሩ የሆኑ comment ኦች አሉ፣ ደስ የሚሉ comment ኦች። እርግጥ ነው የለቀቅሻቸው ቪዲዮዎች ይወስናሉ፣ የሚወስነዋል የለቀቅሽ content ስለሚወስን። ግን እንደው የሰው ልጅ ይህን ያህል ርቆ ያስባል እንዲህ ብለሽ እንደው የተገረምሽበት ካለ፣ ምናልባት ካለ የሚገርምሽ comment ኦች።
በጣም ያው ብዙ ጥሩ comment ኦች አሉ። ግን ያው እኛ ሰዎች አይደለም ብዙ ጊዜ focus የምናደርገው ወይ የሆነ ነገራችን የሚይዘው ያልሆነው እና ሁሌም አሁን ላይ እንደውም በቃ አስተካክያለሁ። በፊት አይና በጣም በቃ ይገርመኛል አንዳንድ ጊዜ ሰው በዚህ ልክ እንደዚህ ይህን ያህል ክፋት ምንድን ነው ብዬ አንዳንድ በጣም ለራሴ ዝግንን የሚሉኝ ነገሮችን አይና እመልስ ነበር። ግን ከሚደረግልን ወይንም ከሚሰጠን ብዙ መልካም ነገሮች መሀል ለምን ያችን ነገሮች እናያለን? እና ሰዎችም ያንን attention ስለሚፈልጉ ሆን ብለው ያንን ነገር የሚያደርጉት ለዛ ነው ብዬ ለራሴ የማሰብኩ አሁን ላይ ያው ምንም አይነት እንትን አልላቸውም እና ብዙ ጥሩ እያንዳንዱን መልካም comment ኦች መልሰሽ አትችይውም እና ከዛ ውስጥ ግን የተወሰኑ በጣም አንዳንድ ጊዜ ይሄን ያህል እንዲህ ተጨካክነናል ወይ ይሄን ያህል እንዲህ ብዬ በጣም ለራሴ የሚያስገርሙኝ ብዙ መጥፎ መጥፎ የሆነ በቃ ድፍት ባሉ የሆነ ነገር መጥፎ የሆኑ ውሾች አሉ እና እነሱ በጣም ያስገርሙኛል። ለእነሱም ልቦና ይስጣቸው።
እውነት ነው። ኧረ ስንት ጉድ አለ። እኔ እንኳን የትላንትናዋ ግልብጥ ስንት ጉዳይ ያለው አይደለ እንዴ? እንኳን አንቺ እዚህ መንደር ላይ የሰነበትሽው ቀርተሽ እና ማስተዋልን ይስጠን። አንዳንዴ ልንል የፈለግነውን አስባ መልካም ነገር ቢናገሩ ወይም እኮ ገዢ ሀሳብ የሆነ ሀሳብ ሊሰጥሽና ልትከራከሪበት ልትስማሚ ትችያለሽ። እንዲሁ ጭፍን ያለ ነውር ነገር ሲጻፍ እኔ ድንቅ ስለሚለኝ ወደ ቲክቶክ እየመጣሁ አይደለ እንዴት አድርገሽ ነው ችለሽ የነበረው የሚለውን ነገር ለማወቅም ጭምር ነው ይህን ጥያቄ ያመጣሁት። ወደ ቲክቶኩ መንደር እንዴት መጣሽ? መቼ? እንዴት? ምን አስበሽ?
ያው በአጋጣሚ ነው ቲክቶክ ላይ በደንብ ማለት more ወደ ከህዝቡ ጋር የመጣንበት እዩዬ እና ማርዬ የሆነ ቪዲዮ ብቻ sorry ሲሉ የነበረው የተቀረጸው ከዛ ቪዲዮ በኋላ ነው ብዙ more እንደውም እንድሰራም ያደረገኝ። ግን ሁላችንም እንደምንጠቀመው እንዲሁ እየከፈትኩ ቪዲዮ ምናምን ለመስራት እንደዛ ነበር። በአጋጣሚ ከረጅም ጊዜ በፊት የከፈትኩት። በትክክል ግን እንዳልኩሽ
ጊዜውን አታስታውሽም? አንድ ቪዲዮም እኔ በጣም እዩና ማርዬን የወደድኳቸው ኢትዮጵያ ሁኜ ያየሁት እዩዬ ቀለም ተቀብቶ እሱን ሁኔታ ታስታውሻለሽ አንዬ?
አዎ፣ የዛን ጊዜ ነው እንዳልኩሽ ከሱ
የመጀመሪያው እሱ ነው።
አዎ፣ more በደንብ ማለት viral የሚወጣው ከዛም በኋላ ነው ማለት በደንብ መስራት የጀመርኩት።
እልህ ያስያዘሽ ነገር አለ? እልህ ያስያዘሽ ነገር አለ? ቆይ በዚህኛው መንገድ በደንብ ራሴንም ልጆቼንም ማስተዋወቅ አለብኝ ብለሽ የተነሳሽበት ነጥብ አለ?
አዎ።
የሚነገር ነገር ነው።
አዎ፣ የሆነ ማለት በሆነ አጋጣሚ እንደዛ Event ላይ ነው።
Event ነው። አውቃታለሁ። አየሽ፣ ጥያቄም ስጠይቅ እኮ አንዳንድ ውስጥ አዋቂዎችን ጠይቄ ነው፣ ዝም ብዬ አልመጣም። እስቲ ንገሪኝ በእናትሽ እልህ የያዘሽን ነገር ለምን ስኬታማ የሆነበት መንገድ ስለሆነ ሀኒዬ።
አዎ፣ አንድ event ላይ ያው ከልጆቼ ጋር ሆነን ሄደን ነበር እና ልጆች ሁል ጊዜ በጣም ይጓጓሉ ወይ የሆነ ነገር ለልጆች ቃል ገብተሽ እንኳን ቤታችን ውስጥ እናት ስትሆኚ ትረጇለሽ ይሄንን ነገር እና ያው ማንነታቸውን አልገልጽም።
አንናገርም።
በሆነ event ላይ ሄደን እዛ event ላይ ልጆቹ speech ም እንደሚያደርጉ በቃ በጣም በጉጉት የሚወዷቸውንም ሰዎች እንደሚያገኙ እነዛ ነገሮች በቃ ተብለን ሄድን እዛ ፕሮግራም ላይ። ከዛ በፕሮግራም መጣበብም ምክንያት በምንም ያንን እድል አላገኙም ወይንም ወጥተው የሚናገሩበትን መድረክ
መጣበብ በሚለው እንያዘው እና እሺ።
በቃ በዛ መሀል እዩዬ በጣም ታመመብኝ። በቃ አረሳውም ያንን ጊዜ በጣም ታመመ። Like ታመመ ስልሽ በቃ ድክም አለብኝ የሆነ ድንገት እንደውም እዛ ፕሮግራሙ ላይ በጣም እንትን ብዬ ምን በቃ ሊሆንብኝ ነው ብዬ ወደ ሆስፒታል ይዤው ለመሄድ ስሯሯጥ በዛ መሀል ማርዬ መቆየት ፈልጋለች። እሱ ደግሞ በቃ ታሟል፣ ከዛ ውስጥ መውጣት ነው የሚፈልገው እና ወደ የትኛው ልሁን ለእሷ ብዬ እዛ ጋር እቆያለሁ፣ እሱ ታሟል። ስለዚህ ያው የእሱን ነው more ህመም ይብሳል አይደለም። በዛች ሰዓት እንኳን at least የምትፈልጋቸውን ሰዎች ብታገኛቸው፣ ብታወራቸው የሚለውን ነገር አስቤ እዛ ውስጥ በጣም የረዳኝ ሁልጊዜ የማመሰግነው አንድ አርቲስት አለ። ስሙን አልገልጽም ሁልጊዜም ስለምለው እሱን አሁንም በድጋሚ አመሰግነዋለሁ። ግን የልጆች አባት ሆኖ ለልጆች ደግሞ እድል አለመስጠት የሆነ ይዘው የሄዱት አበባ ነበረ። ያንን አበባ ለነዛ ለሚወዷቸው ሰዎች ለመስጠት ፈልገው በቃ ቆይ ቆዩ ቆይ ቆዩ ቆይ ቆዩ ሲባል ማለት ይሄ በቃ ይሄ መድረክ እነሱን ማግኘት ይሄንን ያህል እንደዚህ ከባድ ሆኖ ነው ለልጆቼ ያንን time ቢናገሩት።
ጊዜ ያልተሰጠው።
እነሱ ቢያወሩ ደግሞ በጣም አንደበታቸውም ደስ ስለሚል ፕሮግራሙን የበለጠ ያሳምረው ነበር እንጂ የሚያበላሽ አይነት ነገር አልነበረም። እና በዛ ቀን እድሉን ልጆቼ ስላላገኙ በጣም ከፍቶኝ ነበር። እንዳልኩሽ የልጄ መታመም፣ የእሷ ደግሞ እሷ የምታለቅሰው በፍጹም ሳላገኛቸው መሄድ አልፈልግም ብላ ነው። በጣም የምትወደውን ሰው በቃ በጣም ባየው ብላ የምታስበው ሰው እዛ ጋ ኖሮ ያንን ሰው ሳታገኝ ነው ነይ እያልኳት ይዣት የምወጣው። እና በስተመጨረሻ ስንወጣ እሱን ይዤ በቃ አንድ አርቲስት ይዟት ሄዶ እሷን አገናኛት የምትፈልጋቸውን ሰዎች። ደስ ብሏት እሷም ወጣች። እኔም ልጄን ይዤ ወደ ቤት የመጣው treat አደረግኩት ማለት ነው። ከዛ በኋላ ዛሬ ያጧትን መድረክ ግን ነገ ተፈልገው ነይ ማለት በቃ ኑ ብለው ባይጠይቋቸው ብዬ የሆነች ያቺ ነገር ቁጭት ነበረችብኝ በጣም ማለት ነው። እና ከዛ በኋላ የበለጠ በቃ ብዙ ነገሮችን እየሰራ በየጊዜው እያደገ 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 የእውነትም ደግሞ መጣ። ያ ቀን መጥቷል።
እውነት ነው።
ልጆቼን ፈልገዋቸዋል። የዛን ቀን ጊዜ አልሰጧቸው። ከዛ በኋላ ግን በጣም አብረዋቸው እንዲሰሩ የተለያዩ መድረኮች ላይ ብዙ ጥያቄ ቀርቧል።
ሀኒዬ ምን እንደተሰማኝ አትጠይቂኝ። እናት ማለት እቺ ነች እኮ ታውቂያለሽ። እናት ለልጆቿ እንኳን መልካም ነገር በመልካም እይታ የሚታዩበት ሆኖ ቀርቶ አይደለም። እናት በማይቻልበት ሁኔታ ለልጇ የምትከፍለው ነገር ድንቅ ነው። ይሄ ደስ የሚል ነገር ወደ እውቅናው እንዲመጡ ሰው ጋር በደንብ እንዲደርሱ ነው ያደረግሽው ሀኒዬ። ይህ ትግልሽን ስለማውቃት ስለሰማሁኝ እንዴት አድርገሽ ልጆችሽን በሃይማኖቱም በባህሉም አጎልብተሽ እንዴት ጣፋጭ እንዲሆኑ እንዳደረግሻቸው፣ ሰው ጋር እንዴት እንዲደርሱ እንዳደረግሻቸው የሚገርም የሚገርም ትግል ነውና ሀኒዬ በጣም ነው የማደንቅሽ። በዚህ እድሜ እንዲች አይነት ወርቅ እናት፣ ለልጆቿ ዋጋ የምትከፍል እናት ስለሆንሽና እንግዳይም ስለሆንሽ ደግሞ አመሰግናለሁ። እናቶች ማለት እንዲህ ነን። ኢትዮጵያዊ እናቶቻችን ዛሬ እዚህ ስንቀመጥ ብዙ ታሪክ፣ ብዙ ዋጋ፣ ብዙ መስዋዕትነት ተከፍሎብን ነው እያንዳንዳችን እና ያንን የምናውቀውን ነገር ደግሞ በተለያየ መንገድ ለልጆቻችን እንከፍላለን። እኔ በደንብ አብራርተሽ ስለመለስሽልኝ አመሰግናለሁ። እወድሻለሁ የኔ ቆንጆ። ተመችቶሻል ግን ይሄ ቲክቶክ ጥሩ ነኝ ያለሁት?
በጣም በጣም።
ሀኒዬ ጥሩ ነኝ።
አመሰግናለሁ። የምር
የኔ ወርቅ። በጣም አመሰግናለሁ። ልጆችን በሰው ሀገር ማሳደግ ከባድ ነው። ቅድም እንዳልኩት እንዴት ነው የልጆችሽ አስተዳደግ? የተለየ ነገር ምን አድርገሻል? ምን ረዳኝ ብለሽ ታስቢያለሽ? የትኛውን መንገድ ይህን ፕሮግራም የሚያዩ ሰዎች ቢከተሉ፣ ልጆች ላይ እንዴት ቢሰሩ ብለሽ ሀሳብ ትሰጭኛለሽ?
ያው በሰው ሀገር ልጅ ማሳደግ እንዳልሽው ነው፣ ከባድ አይደለም። ግን ደግሞ ጊዜ ከሰጠናቸው፣ ከኛ ጋር የሚያሳልፉ ከሆነ፣ እኔ ደግሞ ከምንም በላይ አግዞኛል ብዬ የምለው ልጆቼ በእርግጥ አፋቸውን በደንብ በደንብ እያኤልም አፉን ፈቶ ነው ማለት ይቻላል። በአንድ አመቱ በደንብ እየተኮላተፈም ቢሆን በቃ አማርኛውን በደንብ ያወራ ነበረ። የእማዬ መምጣት፣ የእናቴ መምጣት፣ እሷ ቢያናግሯት በእንግሊዝኛ መመለስ እንደማትችል እንደማትረዳው ስለሚያውቁ በጣም ይሞክራሉ። አማርኛውን ስብርብር አድርገው ቢሆን እሷ እንድትረዳው ይሞክሩ ነበር እና የእሷ መኖር ከምንም ነገር በላይ እኔን በጣም በጣም አግዞኛል። የእሷ ብቻ ደግሞ ሳይሆን የእኔም ፍላጎት ነው። እኔ ልጆቼ እዚህ መጥተው አማርኛው እንዳይጠፋባቸው ከቤተሰብ ጋርም ሲገናኙ አለ አይደል። እኔ ኢትዮጵያ ውስጥ ሆኜ አሁን ብዙ ጊዜ ከአሜሪካን የመጡ ልጆች ሲመጡ ከቤተሰብ ጋር ለመግባባት ይከብዳል እና እነዛ እነዛ ነገሮች እንዲሆኑ ስለማልፈልግ አፋቸውንም ሲፈቱ ጀምሮ ማወራቸው እማስለምዳቸው የሆነ ነገር እንዲናገሩ፣ እርቧቸው በጣም ምግብ ስጭን ሲሉኝ የሆነ ነገር በአማርኛ እንዲጠይቁኝ፣ ያንን ካላረጉ በቃ አልሰጣችሁም በሉኝ እላቸዋለሁኝ። እና ሳናግራቸው በሚፈልጉት ነገር በፍላጎታቸው ብቻ ሳይሆን በልጅነታቸው በግድም ጭምር ነው። እና እያንዳንዱ ነገር ደግሞ memory ያቸው አለኝ። አሁን
አንዳንድ ቪዲዮዎች አሉ።
ምለቃቸው እንትኖች አሉ ስብርብር እያደረጉ ሲናገሩ አማርኛቸውንም ጭምር። እና በጣም ነበር መሞከር እኔ አማርኛው ላይ። እንደውም አባታቸውና ሁል ጊዜ ላለው ሳሚ አሁን ላይ በጣም ደስተኛ ነው። በፊት ግን እሱ በፍጹም በእንግሊዝኛ፣ እኔ በአማርኛ፣ እሱ ትምህርት ቤት ውስጥ ሲሄዱ ሁለት አይነት ቋንቋ ሲሆን affect ያደርግባቸዋል እያለ እሱ ከሆነ ጊዜ ጀምሮ ነው በደንብ የተቀበለው አማርኛ ማውራታቸው ጥሩ ጎኑን እንጂ ለብዙ ጊዜ ከእሱ ጋር ራሱ በጣም አንግባባም ነበር።
ግራ እንዳይጋቡ
በእንግሊዝኛ እኔ በአማርኛ። አሁንም ብዙ የሚቀናው እሱ እንደዛም ቢሆን ግን ያወራቸዋል። እኔ ደግሞ እኔና እማዬ ደግሞ በበለጠ።
እንደው ቲክቶክ ይህንን ነገር እንደው ባልጀመርኩ ኤጭ ያልሽበት ጊዜ አለ? ምን ነው በቀረብኝ ያልሽበት ሁኔታ?
የለም። የእንትኑ ጊዜ እማዬን ያው ሞታለች ብለው የሆነ ጊዜ ቪዲዮ ተሰርቶ የቤተሰቡ መደናገጥ፣ የእማዬ መጀመሪያ ላይ በቃ እንዳትሰማ የደነገጠችው የእሷ ድንጋጤ፣ ስራ ቦታ ላይ ሆኜ በቃ ሁሉም ማለት በቀጥታ ሰው እንዲደውሉልኝ አያውቅም ነበር እና የዛን ጊዜ ሁሉም ቤተሰብ ሲደናገጥ በቃ ውይ
በቀረች ነው።
የዛን ጊዜ እንደዛ።
ከባድ ነው ስሜቱ። እኔ ይህን ቲክቶክ የሚባል ነገር ሳይ ሁሌ የሚጨንቀኝ ነገር ቲክቶክ ላይ guys, guys, tap tap አድርጉ፣ tap tap guys የሚባለው ነገር ይጨንቀኝ ነበር እና አሁን ምን ሳላስብ አይደለው። ለማንኛውም ወዳጆቼ 980 ምናምን ሰው አለ። Tap tap አድርጉ፣ copy link አድርጉ፣ share ብታደርጉልኝም ደስ ይለኛል። ሰው ጋር እንዲደርስ ትልቅ እንግዳ ነው ይዤ የመጣሁት። ደስ የሚል ሀሳብ ነው እያንሸራሸርን ያለ ነው እና እባካችሁን ይሄ ቅድም ያልኩት guys guys የሚለው ነው አለለም፣ ግን tap tap አድርጉልን። በጣም አይገርምሽም?
Tap tap, share, copy link ምናምን እንደዛ ብያ እኔ ማለት ነው።
እኔ ይጨንቀኛል ይጨንቀኛል። አሁን እኮ አንድ comment መጥቶ ነው በውስጥ ዋትሳፕ ላይ share copy እንዲያደርጓ ብዬ አላቅም። ይጨንቃል።
አግኝቻለሁ። በቃ እኔም ብዬ አላቅም። እንደውም እንለማመድ አብረን። እኔ እምላለሁ copy link share።
ሙች በይኝ። እንዴት ከባድ ነው። Guys ን ስልቀጥላት ነው ስትቀር guys guys ልበል። አይ መጨረሻ guys guys ልል ነው እንግዲህ እዚህ ሜዳ። መልካም። አሁን ደግሞ ወደ ፍቅር ህይወታችን ልንመጣ ነው። ወዴት ትሄጃለሽ? ተመለሽ ነይ ወደዚህ። ከዚህ ሸበላ ጋር፣ ከዚህ መልካም ሰው ጋር፣ ከዚህ ምርጥ አባት ጋር፣ ከዚህ ምርጥ ባል ጋር እንዴት ተዋወቃችሁ? ሁኔታ ውስጥ እንዴት ነበረ? ስለ ሳሚዬ እስቲ አውሪ ትንሽ።
ሳሚ እቤት የመጣው ነው የተዋወቀ።
ምን ሊደረግ ምን ሊደረግ ምን አይቶ ነው መጀመሪያ?
እቤታችን መጥቶ።
በምን ጉዳይ?
በአጋጣሚ እኔ ሱቄን ዘግቼ ነበር፣ መገናኛ ነበረኝ የሴቶች ልብስ ቤት እና አንድ የኛ አካባቢያችን ልጅ የሱቅ እቃዎችን ማሪ አንድ ሆይ
እናንተ ብዙ የምንሰማው ነገር አለ። እናንተ የቅድም የተባልነው ነገር እንዲች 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 ነገር እያደረጋችሁ ቆዩ ሀንዬ እስከምትመጣ ድረስ። እንግዲህ comment ኡ ክፍት ቢሆን ኖሮ ምን እየተሰማችሁ ነበር ብዬ ጠይቅ ነበር። Comment ኣችንን ዘግተናል። Gift ስትሰጡን ዝም የምለው ሀሳብ እንዳላቋረጥ ነው። በመጨረሻ ላይ ሁሉንም ጠቅልዬ አመሰግናለሁ። አሁን ግን እንግዲህ ስለወጣችልኝ gift እየሰጣችሁ ያላችሁት በአጠቃላይ ከልብ ከልብ እናመሰግናለን። ሀሳባችንንም የሰማችሁን ስለሆነ አብራችሁንም ስለሆናችሁ ከልብ አመሰግናለሁ። ሀንዬ ተመልሳ መጣለች። አብራችሁን ነው። አረ ዝጋልኝ፣ ዝጋ። ተመልሳለች ሀንዬ። እሺ ልብስ ቤት መጣ ሳሚ። መጀመሪያ ግን አይቶሻል አላየም ነው የሰማው ነገር አለ። ቆንጆ እዚህ አካባቢ አለ ተብሎ።
አረ no፣ ምንም፣ የመጣው እቃ ለመግዛት ነው። ያው ትውውቃችን እንዴት ስላልሽ ብዬ ቤት የመጡ ተዋወቀኝ።
ሱቅ መጣ።
አይ እቤታችን።
እንዴ ሀንዬ!
እቤታችን እውነት።
እኮ ስራ ቦታ ሱቅ ነው ነውስ ቤት?
አይደለም። Already እቃዎችን ወደ ቤት አድርጌ ዘግቼ ነበር። ከዛ ቤት ውስጥ ያሉ እቃዎችን ለማየት ቤታችን መጣ ማለት ነው። የመጀመሪያ
ደውለሽ እንዳይሆን።
መጀመሪያ የሰማው ነገር ይኖራል።
በጭራሽ በእውነት እንደው ምን አይነት ቦታ ነው ይዘህ የምትመጣው እያለው ነው ወደ ሰፈራችን ሲመጣ ማለት ነው። ከዛ ቤት ሲመጣ እቃዎችን እያሳየሁት በቃ የሚሆነውንም አይሆነውንም ሁሉንም እሺ እያለኝ ነበር።
አፈዘዝሽልኝ በደንብ አድርገሽ።
ይላል። በቃ የዛን ቀን ጠዋት እንደመጣ የመጀመሪያ ቀን እቺ ልጅ ሚስቴ ነች ብዬ ነው የወጣሁት ብሏል። አጋባት እግዚአብሔርን ማለት በቃ አጋባት አለሁኝ እሷን ነው ማጋባት እንደወጣሁኝ አለ ለጓደኞቹም በቃ ማለት ሚስቴ እሷ ነች ብዬ እርግጠኛ ሆኜ ተናግሬ ነበር አለ።
የሚደንቅ ነገር ልብ ይነግራል በደንብ።
ነው። እንደውም እሱ ቢናገረው ይገርመኛል። ማለት በጣም ፈጣን ነበር ትውውቃችን።
ሁሉ ነገር ፈጣጠነ ቶሎ።
እኔ ራሱ አላውቅም እንደው ምን አድርጎኝ እንደሆነ ብታይ በቃ በአንዴ ግን በቃ
ተሽኮረመምሽ እንዲህ ሳልሽኮረመም ጊዜ ሳይሰጠኝ
ነው። ጠዋት መጣ፣ እቃዎችን አየ። ከዛ እሱ ደግሞ ጭራሽ አዲስ ነበር ለቢዝነሱ።